ሳሚ ሚዲያ ወይም ሳሙኤል ማስረሻ ይባላል ማለት ነው። በሚዲያ ስሙ ሳሚ ሚዲያ ይባላል። እንግዲህ በእዮሃ ሚዲያ ላይ ቃሉን አክብሮ ቀርቦ የስደተኛ እህታችንን በአማና የሰጠችውን ገንዘብ አምኗል ማለት ነው። ይኸውም ይበል ያሰኛል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ፣ ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናሉን ተቀላቀሉ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ ማለት ነው። ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ እጅጉን ደስ ይላል። የዛሬውም መረጃ የከፋ የሚባል አይደለም። እንግዲህ እህታችን ባለፈው በእዮሃ ሚዲያ ላይ ቀርባ በሳሚ ሚዲያ፣ ሳሚ ሚዲያ እንግዲህ ትልቅ ቻናል ያለው ትልቅ ሚዲያ፣ ለስደተኞች ተቆርቋሪ ነኝ የሚል፣ ለስደተኞች አይዟችሁ እኔ አለሁላችሁ እያለ ድምፅ ሲሆን የነበረ ሰው ነው። ሁላችንም እናውቀዋለን። መቼም ሳሚ ሚዲያን የማያውቅ የለም ማለት ነው። እንግዲህ አንዲት እህታችን ለእሱ ዱባይ በምትሰራበት ሰዓት እሱም ዱባይ እያለ ከዱባይ ኢትዮጵያ ይመላለሳል። ሁላችሁም ታውቃላችሁ። ይሄንን አዲስ አይደላችሁም፣ አልነግራችሁም። እና ስለዚህ ይቺ እህታችን በአማና እንግዲህ ያው በአማና ብር ሰጥታው ነበር። አክሲዮን ልግዛልሽ፣ አክሲዮን ላይ ላድርግልሽ፣ ብር ቢቀመጥ ያው ብር ነው ምናምን ሲላት ይቺ ልጅ እንግዲህ የምታምነው አመነችው በንግግሩ ብቻ ማለት ነው። የምታውቀው በሚዲያ ነው። የጎረቤት ሰው አይደለም ወይም የስጋ ዝምድና የላቸውም። በሚዲያ በሚሰጣቸው ትምህርቶች ብቻ ራሷን አታላ በአማና ሰጥተው ነበርና ከዛም በኋላ እሱም እንግዲህ ነገ ዛሬ እያለ ነገ ዛሬ ነገ ዛሬ ሲል እንግዲህ ባለፈው ሚዲያ ላይ ወጥታ መላ ስታጣ በአካባቢው እሱን የሚያውቅ ሰውም ስለማታገኝ ስልኩም ሲዘጋባት፣ ስለዚህ እዮሃ ሚዲያ ላይ መጥታ እንግዲህ እዮሃ ሚዲያም ደግሞ ድምፅ ሆኗት ነበር። ይሄንን ቪዲዮ ሰርቼበታለሁ። ወደፊት አምጥቼ ቪዲዮ መልሼ መድገም አልፈልግም። ወደኋላ ላይ ቪዲዮውን ማዳመጥ ትችላላችሁ። ከዛም በኋላ ይቺ እህታችን ያው እዮሃ ሚዲያ ላይ ቀርባ እሱም ቃል ገብቶ ነበር እዮሃ ሚዲያ ጋር መጥቶ እንደሚነጋገርና ቃል ገብቶ ነበር። እሱም ቃሉን አክብሮ በእዮሃ ሚዲያ መጥቶ ሁለታቸውንም እዮሃ ሚዲያ ፊት ለፊት አቅርቦ ሁለታቸውንም ለማግባባት ሞክሯል። አግባብቷልም። በገባው ቃል መሰረት እንግዲህ ሳሚም ጥፋቱንም አምኖ ያለበትንም አማና የተሰጠውን አማና አዎ አለብኝ እሰጣለሁ ብሎ እንግዲህ የቸኩን ሰጥቷል ማለት ነው። በሰዓቱ ብዙ ነገሮችን እንግዲህ አስመርጧታል። ከፈለግሽ አክሲዮንሽም አለ፣ እንደገና ደግሞ የዳቦ መጋገሪያ ማሽኖችም አሉ። እነሱን ከፈለግሽ ለዛሬው ላስረክብሽ በሚላት ሰዓት ልጅቷ ደግሞ ይሄ ምርጫዬ አይደለም፣ እኔ ምርጫዬ በቃ በተባባልነው መሰረት ብሬን በቃ እቃም ላይ ያደረግከው ምን ብሬን ብቻ አድርገህ ስጠኝ ብላ እንግዲህ ተነጋግረዋል ማለት ነው። የእዮሃ ሚዲያ ግን በጣም እናመሰግናለን። የምር በጣም የታፈኑ ድምፆችን ሳይፈራ በቃ ወደኋላ ሳይል ወንድሜ ነው ጓደኛዬ ነው ምናምን ሳይል በግልጽ ለህዝብ ፊት የተበደሉትን የሚያነጋግር ሚዲያ ነው። እጅግ እናመሰግነዋለን። ልናመሰግነው ይገባል። ላለማመስገን አይቻልም። እዮሃ ሚዲያን ከዚህ ቀደም አይታችኋል። ስንቱ ሲፈራ እንግዲህ የሄቨንን እናት ሚዲያ ላይ ለመጀመሪያ ጊዜ እኔ ያለው ድምፅሽ አይታፈንም፣ በግልጽ የማይታፈን ድምፅ፣ በቃ መታፈን የሌለበት ድምፅ፣ በእኔ ሚዲያ መጥቶ የማንም ድምፅ እንድታፈን አልፈልግም ብሎ ግልጽና በግልጽ በአደባባይ ነው በቃ የተቀበላት ድምጿን ማለት ነው። እና እዮሃ ሚዲያ በጣም ሳይፈራ ወደኋላ ወደፊት ሳይል የማናቸውንም ድምፅ ማፈን የማይፈልግ የተበዳዮችን ቃል የሚቀበል ሚዲያ ነው። እጅጉን እናመሰግናለን። እና ይችን እህታችን እንግዲህ እሷም እውነቴን ነው እህቶች ከእሷ ተማሩ። አሁን እሱ እዚህ ጋር በ8 ወርም በ9 ወርም በምንም እንግዲህ እሱ የጠፋበትን ምክንያቶችን በእርግጥ ደርድሯል። ያን እንግዲህ እሱና ፈጣሪያቸው ናቸው የሚያውቁት ማለት ነው። ምክንያቱም እንግዲህ አንድ ሰው ሰው ሆኖ ችግር አይደርስበትም ማችም ማለት አይቻልም። ሰው ሆኖ በሰው ላይ ብዙ ችግሮች አሉ። ያን እንግዲህ ችግር አጋጥሞትም ሊሆን ይችላል፣ ዝም ብሎም ይሆናል የጠፋው። ያን እንግዲህ ከፈጣሪው እና እሱ ናቸው የሚያውቁት። ለጊዜው እሱ ስበብ አድርጎ ያቀረበው እንግዲህ ለብዙ ጊዜ ታሞ እንደነበር፣ ለብዙ ጊዜ እንግዲህ የመኖሪያ ፍቃዱ ተበላሽቶ ስለነበረ ያንን ለማስተካከል እንደሚሯሯጥ በዛም በዛ ምክንያት ነው ብሎ ነው ቃሉን የሰጠው። ያም ማለህ መቼም ምንም የሚያደርግ ምን ቃሉን አክብሮ ሚዲያ ላይ መምጣቱና ያለበትን ማመኑ ነው ትልቁ ነገር። ሲቀጥል ልጅቷን ያለማድነቅ አይቻልም። ጎበዝ ናት ያልኩባችሁ ምንም አይነት መረጃ የላትም። ወረቀት ነገር ወይም ምንም አይነት መረጃ የላትም። ግን እሷ record የተደራረጉትን ማስቀመጧ ጎበዝ ናት። ብዙዎች record ኡ ባይኖር ኑሮ ሽው ሽው ተደርገሽ ነበር የምትሉ አላችሁ። እኔም ከእናንተ ውስጥ ነኝ። እንደዚህ ከምትሉት ውስጥ እኔም ከእናንተ ውስጥ ነኝ ነው የምለው። የምር አዎ፣ አንዳንዴ ያስጠረጥራል። ምክንያቱም ማለት record ኡን ስትሰሙትና እዚህ ሚዲያው ላይ መጥቶ የሚሉት ቃላቶች ትንሽ አንድ አይነት አይደሉም፣ ይገጫጫሉ። ምክንያቱም ምን አለ መሰላችሁ እሱ የጠፋሁት እንደዚህ እንደዚህ ሁኜ ነው፣ ብዙ ምክንያቶችን አቀረበ፣ ታሞ እንደነበር ምናምን ምናምን አቀረበ አይደለ? እሺ ይሁን፣ ያን ወደ ጎን እንተውና record ኡ ላይ በቃ አትጨቅጭቅኝ የሚለው ነገር ለምን መጣ? ይችን ልጅም እንድትከስና እንዳታምን ያደረጋት ቢኖር ይሄ ቃላቱ ነው። አትጨቅጭቅኝ በቃ በአትጨቅጭቅኝ የሚለው ስላላት ትንሽ ፈራችና ምክንያቶችን ቢያቀርብላት ራሱ ማመን አቅቷታል። ምክንያቱም እዚህ መካከል ምን አለች ይቺ አትጨቅጭቅኝ የምትለዋ ቋንቋ መካከል ስለገባች አወዛገበቻት። አይ በቃ ይሄ ነገር ከመጣ በቃ ገንዘቤ አልተገኘም፣ እናሳ በቃ እኔ ሚዲያ ላይ አገኘሁም አላገኘሁም ሚዲያ ላይ መውጣት አለብኝ ብላ እዩሃ ሚዲያ ጋር መጣች፣ ወጣች። ይኸው ያልፈራ ወጥቶ በቃ ትንፍስ ያለ መላ ያጣ። እህቶቼ ጎበዝ ናት። Record ኡ ማኖሩ ጥሩ ነው። ብዙ እህቶች comment ላይ ብዙ ትላላችሁ፣ ይጉመጠመጥሽ ነበር። አዎ እኔም ራሴ ብያለሁ። ይሄ record ና ባይኖር ኑሮ ሌላ ምንም መረጃ ስለሌላት ይጉመጠመጥሻል። ምን ጥርጥር አለው እንዴ? አንዳንዴ እኮ ያለው ሰው ጅብ ነው የሚያደርገው። አታውቁም? ድሃ እኮ ነው ቆራጥ። ድሃ የሰው ገንዘብ አይነካም። ሀብታም ግን ልንገራችሁ፣ ሁሉንም ማለት አይደለም፣ ይቅርታ አድርጉልኝና ሀብታሞች እንዳትቀየሙ። ሀብታም እውነት ነው ጅብ ነው። ወላሂ ነው የምላችሁ፣ የድሃ ገንዘብ አይጠግብም። ስለዚህ አንዳንዶቻችሁ የምትሸወዱት የእነሱ ሀብት በቃ ለእናንተ የሆናችሁ ይመስላችኋል። እነሱ በጣም ሀብታሞች ስለሆኑ የእናንተን ብር ንቀው የሚተውላችሁ ይመስሏቸዋል። መሰለሽ ላጥ ነው የሚያደርግሽ። በተለይ የአረብ ሀገር ሴት ስሙ ትልቅ ነው እናትዬ። 40,000 ብር በወር ይበላሉ፣ 80,000 ብር፣ 100,000 ብር። እኛ ይህን ብር ብንበላ ደም ተፍተን ስንት አልቅሰን የሰው ፊት ፈሽቶን ነው እንዲሁ አይመጣም። እንደናንተ በቀላሉ በንግድ በዛም ተዛም ተዛም አጣጥፎ የምናመጣው ብር አይደለም ይሄ ብር። እናንተ በዛም በዚህም አጥፍጥፋችሁ በንግድም በምኗም በምኗም ብላችሁ የእኛን ደመወዝ አንድ ቀን የምታስገቡት ነው። ይቺ የእኛ ደመወዝ ግን ለእናንተ በጣም ብዙ ናት። እናሳ ሸዋሸዋ እናደርጋቸው እንዴ! አትሸወዱ። ማመንስ ድሃ ነው። ድሃ የሰው ገንዘብ አይነካ። ድሃ ቆራጥ ነው። ሀብታም አትመኑ። ሀብታም ጅብ ነው። እውነቴን ነው የምላችሁ። አሁን እህታችን ይችን ብር ተኔ ላይ ብር ብሎ አይበላም ስንቱ ነገር እያለው ብላ ነው የተሸወደችው እንጂ ታዲያ የስጋ ዝምድና የላት ጎረቤቱ አይደለ ኤላ በሚዳ ብቻ ነው የምታውቀው። አትሸወዱ። በሚዳ ስላወቃችኋቸው እነሱ ሀብታሞች ናቸው፣ የእኛን ንቀው ይተውታል። እንዳትሸወዱ እህቶቼ፣ ወንድሞቼ ከእሷ ተማሩ። አሀምሼ ያማለይህ ገንዘቧን አምኖላታል። የትም ፍጪው ዱቄትን አምጪ ነው አይደለ መቼም ስለዚህ የትም ቦታ ምንም አለምን አሀምሼ ገንዘቧ ልታገኝ ችላለች። ይብለጥ ደግሞ እንግዲህ በእጇ ሲገባ ያው በእጇ ስለገባ ያክል ነው። እንደዚህ በሚዲያ ፊት ተናግሮ ቸኩን ሰጥቶ መክዳት መቼም አይቻልም። ያው ስላገኘች ነው። ይብለጥ ደግሞ ሲረካከቡ ስናይ የዛን ጊዜ ነው ምስጋናዬ ብላለች። እሷም እውነቷን ነው። በእርግጥ እህቶች ተማሩ ባካችሁ፣ ገና ላወቃችሁት የእነሱ ሀብት ለእናንተ አይሆናችሁም። የእኛ ትንሽ ነገር ናት ንቀው ይተዋታል የሚለውን አስተሳሰብ ወደ ጎን ተዉት። በእጅ ሰጥቶ በእግር ልመና እንዳይሆንባችሁ ጠንቀቅ በሉ እህቶቼ፣ የስደት ሀገር ያላችሁ ጠንቀቅ። በቃ ጥሩ ቤተሰብ ከሌላችሁ፣ አንዱን እየገዛ አንዱን የሚያታርፍ ቤተሰብ ከሌላችሁ፣ የጥሩ ቤተሰብ በቃ በጥቅሉ ብራችሁን የሚያጠፋ ቤተሰብ ካላችሁ ቡካችሁን አውጥታችሁ በቡካችሁ የሰራችኋትን እያስገባችሁ ቁጭ በሉ። እናንተው ራሳችሁ አላሁ ተዓላ ያሳካላችሁ ቀን ስትሄዱ ከባንካችሁ አውጥታችሁ ያላችሁን ብር እራሳችሁ ታንቀሳቅሱታላችሁ። ዝም ብላችሁ ብቻ ብር ቢቀመጥ ብር ነው እያላችሁ ለማታውቁት ሰው ሰጥታችሁ ራሳችሁን ለችግር ከመዳረግና ወታችሁ ሚዲያ ላይ ሁልጊዜ እየየ ከማለት በቃ ሁሉም ይቅርባችሁ። ንብረታችሁን ብራችሁን የሚያንቀሳቅስ ጥሩ ሰው ከሌላችሁ፣ የሚያኖር ሰው ጥሩ ሰው ከሌላችሁ በቡካችሁ ቁጭ አድርጋችሁ በምትገቡበት ቀን እናንተ መስራት የምትፈልጉትን ነገር እራሳችሁ ገብታችሁ ሀገራችሁ ላይ ስሩ። በቃ ይሄ ብቻ ነው። ዛሬ ማንንም አታምኝም። እንኳን በሚዲያ ያወቅሽውን ሰው ይቅርና እህትና ወንድም የሚተማመንበት ቀን አይደለም። ከቀኑ ጋር ሂዱ፣ ከቀኑ ጋር እኩል ተራመዱ። በቃ ወቅቱ ነው ጊዜው ነው ብላችሁ ቆም ብላችሁ አስቡ ማለት ነው እህት ወንድሞቼ። እና ያማሊህ እንግዲህ እህታችን የልፋቷን ዋጋ ላቧን ጠብ አድርጋ የሰራችሁ ስለሆነ እንግዲህ ንብረቷን አግኝታለች። እንኳን ደስ ያለሽ ለማለት እንወዳለን እህታችን። እንግዲህ ቪዲዮውን አስረዘምኩባችሁ መሰለኝ ውድ የሀገሬ ልጆች። እንግዲህ በያላችሁበት አላሁ ተዓላ ይጠብቃችሁ ይጠብቀን። በሌላ ቪዲዮ እንመጣለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።